ወዳጃችን ዛሬ የደስታችን ቀን ነው። መጠጣት እነዚህ ሁለት ውድ ጓደኞቼ ጋር የተመረቁበትን 5ኛ ዓመት በዓል እያከበሩ ነው። ስለዚህ ለደስታችንና ለምርቃታችን
የተከፋን ወዳጅ ሲርቅ
ባለፉት ዓመታት ከእናንተ ጋር የተገናኘሁት ቤቴን ቀየርኩ፣ ንግዴን አስፋፋሁ።
እንዴ ይሄ ነው እንዴ የሚገርምህ? ገና ማለት ነው ገና ማለት ነው ድንበር ታሰፋለህ።
ታላቅ ቅናሽ ከሙዚቃ በላይ ያስደነሰው ሰው አንተ ነህ። መርዝ በነፃ ይሸጣል ቢባል ወረፋው ላይ አንደኛ ነህ። ሀብታሙ ሀብታሙ የአይጥ መርዝ እዛ እየታደለ ነው። ይሂድ ሂድ ሂድ። አብዳል አንተ ምንድን ነው እንጂ ሂድ ደፋር።
ምን የኛ ሀገር ወዶ ይመስላል እንደኛ ሰው በነፃ ነው ወይ ደግሞ ታላቅ ቅናሽ ሲባል ድንበር ለመመለስ ይመስል ሆ ብሎ የሚሄደው። ይህን እድል ያልተጠቀምኩ።
ማታ ግን እንደዛ ድብልቅልቅ ያለ ፕሮግራም ላይ ቺካተን ያለ ዳቦ ጾማችንን እንደር።
ጾም እንዳታድር ከፈለግ አግብተህ መገላገል ነው።
አግብተህ
ታዲያስ?
ኧረ ጋሽ ሀብታሙ እንደ ወጣት እናስብ። ሴት ማግባት ሴት ውስጥ እንደ መግባት ቀላል መሰለ እንዴ?
ለምን እንትን የዋና ልብስ ግዛልንና ኤርታሌ ይዘህን ሂድ። ከዛ እዛ ሶስታችን ዋና ተወዳድረን ያሸነፈ ሰው ሚስት ያግባ፣ ትዳር ያዝ። አብዳል።
ኤርታሌ በስንት ጣዕሙ እዛ አይደል እንዴ በዋና እጃችንን ያፍታታ ነው።
ቆይ ገንዘብ ነው አይደል ችግሩ? እሱንም እኮ በአግባብ ከቆጠብን በቂ ነው። እኔ እኮ እናቴን አንድ የተሻለ ነገር ላድርግላት ብዬ ነው እንጂ አንተ የምትረዳው የለ የሚረዳ የለ። በቃ ሱስን ማስወገድ እኮ ነው።
ማስወገድ። ኧረ ጋሽ ሀብታሙ እንደ ወጣት እናስብ እንዴ። ማስወገድ እጢ ምናምን ያለብኝ ያስመሰለው እኮ።
እጢ እጢ የኛ እሱ ነገር የአእምሮ በሽታ አልነበር እንዴ?
እዚህ ላይ ያለው እንዴ
አእምሮና እጢ አንተ ታዲያ ምን አገናኛችሁ? አብዳ ይልቅ አንተ ከእጢ የባሰ ሱስህን ይዘህ ቁጭ ብላል። እኔ ግርም የሚለኝ እኔ ሀብታሙ ከተመረቅን 5 ዓመት ሞልቶናል፣ ግን 5 ሳንቲም የለን። የኔ ወይ የኛ የምንለው ነገር ይሄ ሁሉ ጊዜ ምንም ተስፋ አልሰጥም።
ይብላኝ እንጂ ለእናንተ እኔስ ምኞቴን በትንሹም ቢሆን ከ300 ቺኮች ጋር ኖሬዋለሁ። አቤት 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 አቤት! ስንቱን የጭን ዳገት ወጣ ነው ወረድ ነው። ስንቱን ወገብ እንደ እባብ ተጠመጠምንበት። አቤት ጊዜ አቤት ጊዜ! ለነገሩ እኮ እባብ አጠማጠም የት ያውቃል? እኔን እኮ ሀረግ በለኝ በቃ ሀረግ።
አረግ ቀጫጭን እንጨቶች ላይ የሚጠመጠም ተክል ነው አይደል? እንጨቱም አረጉም አንተ ሆነህ እንዴት ነው?
ትልቅ ሰው ፊት የሚወራ ነው።
ማን ነው?
ሰላም።
ሰላም ነው።
የሰለሞን ቤት ነው አይደል? ሰለሞን ይኖራል?
ሰላም።
የሴት ድምፅ ሰማሁ ልበል።
በልና
ቤቲ ቹቹ።
ኤልሳ።
አቤት።
እንዴት እንዴት ያለሽ? እኔ እኮ ራሴን የማቅና የተከበርኩ ሰው ነኝ። ሲጀመር እንዲህ አይነት ቦታ አልደርስም።
እኔ መምጣቴንም መተኛቴንም አልክድም፣ ግን ልጅ ሊኖረኝ አይችልም እንዴ? ልጅን እኮ የሚሰጠው ፈጣሪ ነው አይደለም እንዴ?
ፈጣሪ ደግሞ ያለሁበትን ችግር እያየ ያለ ኮንዶም እንኳን ብሄድ ልጅ አይሰጠኝም።
The same to you.
ገና ለገና ገና ለገና የዩኒቨርሲቲ ተማሪዎች በመጨረሻ ዓመታቸው ያለ ቅጥ ይዝናናሉ ተብሎ በወቅቱ ከኔ ልጅ ያላቸው ስትይ አታፍሪ? ሊያውም ከሶስት አንዳችሁ።
ይህ እኮ እስካሁን የሚያከራክር ጉዳይ አይደለም። እኔ ከሆንኩ ሐሰተኛ፣ ሶስታችሁም ተመርምራችሁ እውነቱን ማወቅ ትችላላችሁ።
ኧረ ሴትዮ፣ የማንም መንገደኛ ብላለች ብዬ ዲኤንኤን የምመረመር ጅል እመስልሻለሁ እንዴ?
የምርመራ እኮ ከባድነቱ ታውቆ ነው በቴሌቪዥንም በሬዲዮ የምክር አገልግሎት ምናምን እየተባለ የሚሰበከው። እንዴ የምስራች እንደ ወጣት እናስብ እንጂ እንዴ እንመርመር ትላለች እንዴ? እሺ እሺ፣ ቆይ ከሶስታችንም ጋር በተመሳሳይ ጊዜ ያለ ኮንዶም ወጥተሻል እንበል ነው። በተመሳሳይ ወቅትም አርግዘሻል እንበል። ግን ከኛ ሌላ ከሌሎች ወንዶች ጋር ያለ ኮንዶም ትወጪ እንዳልነበር በምን እርግጠኞች መሆን እንችላለን? ይህን ነጥብ ያዝልኝ።
ይዝላል።
ይሄስ በዲኤንኤ ምርመራ ሊረጋገጥ ይችላል። ይሄን ደግሞ አንተ ያዝልኝ።
በወቅቱ ከእናንተ ጋር ያለ ኮንዶም መውጣት ያግባብ ባይሆንም ምክንያት ግን ነበረኝ።
እንዴት?
አሃ
ሸርበሽ ነው የመጣሽው።
እሺ።
በወቅቱ ደጋግመህ ትመጣ ስለነበር በጣም ተግባብተን ነበረ። በዛ ላይ የዘውትር ልመናና ማግባባት ከአቅሜ በላይ ነበር።
አደሬው
ሁል ጊዜ እኔ ጋር ስትመጣ ለእኔ ያለ እንክብካቤና እያንዳንዱ ድርጊት እንደ እህት እንጂ እንደሚከፈላት ሴት ስላልነበር አንተ ጠይቀህ እምቢ ማለት አልቻልኩም። ፍርሃትና ድንጋጤን ስመለከት የመጀመሪያ እንደመሆኑ መጠን ድንግል ስለሆንክ ማለት ነው ድንግልናን ያለ ኮንዶም ማጣት እንደማትፈልግ ስትነግረኝ እና ስትለምነኝ ተዘናጋሁ። ከዛ ውጭ ግን በወቅቱ ሶስታችሁም ልጆች ስለነበራችሁና እኔም ገና 18 ዓመት ያልሞላኝ ስለነበርኩ በስሜታዊነት የተፈጠረ እንጂ እኔ ጋር የሚመጡትን ደንበኞቼን ሁሉ ያለ ኮንዶም ማስተናግድ ሴት አይነት አልነበርኩም። በዛ የሚሆን ትንሽ እውቀት አላጣውም ነበር። በዛ ቢሆን ደግሞ ዛሬ እዚህ ከእናንተ ጋር አታገኙኝም ነበር።
ቆይ የት እንደምንኖር የት እንደምንሰራ እዚህ ለሶስት እንደምንኖር በምን አውቀሽ ማን ነግሮሽ ነው አንቺ ካላጠናሽ በስተቀር?
ጎግል ነዋ። አይ ጎግል፣ አይ ጎግል፣ ዝነኛ ሰው አያልፉ መቼስ። ያው ገና ማለት ነው እንዲህ ማጅራት መቼ ይልኩብናል ገና። ለነገሩ አሁንም ያው ነው።
የሶስታችሁንም የመስሪያ ቤትና የመኖሪያ አድራሻ ለማወቅ ያለፉትን 2 ዓመታት ለፍቻለሁ። በኋላ ላይ የሰለሞንን መስሪያ ቤት ተጠቆምኩ። የዛን ዕለት ስመጣ በጊዜ እንደወጣ ተነገረኝ። ጥበቃው ቤትን ያውቁት ስለነበር በምልክት ናቸው እሳቸው ናቸው ነገሩኝ።
ሽማግሌ
ገርም ነው። ያን ሁሉ ጊዜ ለፍቼ አላገኘኋችሁ። ዛሬ እዚህ ስመጣ ሶስታችሁንም አንድ ላይ በአንድ ቀን።
ቆይ ተይው እሱን። ልጅቷ ከሶስታችን የአንዳችን ነች እንበል። አንቺ ከአባትየው ምን ፍለጋ ነው የመጣሽው?
እኔ የህሊናዬን ጥያቄ እስከመመለስና ለእናንተ እስከ መንገድ ድረስ ያለውን ያሰብኩት። ከዚህ በኋላ ያለውን ግን አንድዬ ነው የሚያውቀው።
ስሚ ሴትዮ፣ እኔ ወደፊት የባንክ ማናጀር ይሆናል ተብዬ የምጠበቅ ሰው ነኝ። ይሄ ነገር ቢሰማ ይሄ ወሬ ወደፊት ህይወቴ እንደሚዛባ አታውቂም?
ያንተ ህይወት የተዛባው ያኔ ገና ድንግል ያለ ኮንዶም የሚል ምናምን መፈክር ያነገብክ ጊዜ ነው።
እኔ መጀመሪያውኑ እናንተ ማፈላለግ የጀመርኩት የልጄ ጥያቄ እረፍት ስለነሳኝና ያለን ሁኔታ ለእናንተ መንገር ስላለብኝ እንጂ አስገድዶ ለማስመርመርም ሆነ ሌላ ነገር አልነበረም። አሁንም ቢሆን መመርመርም ሆነ እውነቱን ማወቅ ካልፈለጋችሁ የእናንተ ፋንታ ነው።
እኔ ግን ቢያንስ የህሊናዬን ጥያቄ መልሻለሁ። መልካም ጊዜ።
ቁጭ። ወዴት ወዴት? የሰው ህይወት በጥብጦና ስም አጥፍቶማ እንደ ዘበት ውልቅ ማለት አይቻልም። እያንዳንድሽ እያንዳንድሽ እንመረምራለን፣ እውነቱ ይወጣል።
የኔ ቆንጆ ልጅ አለሽ እንዴ?
አዎ፣ ግን ለምን ጠየከኝ?
አይ እንደው ካላስቸገርኩ አንዳንድ ጥያቄዎች ልጠይቅሽ ነበር።
የማውቀው ከሆነ።
Okay፣ እንዴት ነው በዚህ ኑሮ ውድነት ልጅ ማሳደግ? ደብተር አለ፣ እስክሪብቶ አለ፣ ዳይፐር አለ። እንዴት ነው ማሳደጉ? አይከብድም?
ይከብዳል። በተለይ እች ካለች።
እቺ መስፍኔ፣ እኔ ይሄ ነገር አላማረኝም።
ምነው ፈራ እንዴ?
ከሶስት የአንዳችን ልጅ ነች ብትባል ማሳደግ እንችላለን? ያውም ይሄ እያለ።
ስለዚህ at least ትንሽ እንታገስ።
ይኸው እኔ ደግሞ እርግጠኛ ነኝ በአጭር ጊዜ ውስጥ ሎተሪ እንደሚደርሰኝ። አንተም ብትሆን ክረምት ከዝናቡ ጋር ተያይዞ የኮምፒውተር ሱቅን ትከፍታለህ። ሀብታሙም ቢሆን እኮ ማናጀር መሆኑ አይቀርም። ስለዚህ at least 6 ወር እንታገስ እንዴ።
አሁን ራሱ ውስጥ ቁጭ ብዬ እኮ የኔ ህፃናት ማሳደጊያ ቤት ማደጌ ሲያንስ ጭራሽ እቺ ልጅ ልጄ ነሽ ብዬ ተቀብዬ በችግር አለንጋ ስገርፋት እኮ ነው የታየው።
እኔስ እሱን አይደል እንዴ የምልህ? ኧረ ለልጅቷ እናስብ።
ለልጅቷ በቃ ለልጅቷ እናስብ። ግን ቆይ እሺ የሚል ይመስላል?
የራሱ ጉዳይ ነው። ከፈለገ ይመርመርና ያሳድግ።
እና ጥለን እንሄድ ነው እንዴ? ንገረውና ና።
ይኸውልህ፣ ለክፉም ለደጉም አንተ ብትነግረው ይሻላል።
ሂድና ንገረው።
እሺ እዚሁ ጠብቀኝ። ሀብትሽ በቃ በቃ ላለመመርመር ወስነናል። ምን ቢያንስ እስክንደራጅና ብቻችንን ማሳደግ እስከምንችል ድረስ ምርመራው ይለፈን።
ያማችኋል እንዴ? ይሄም አይሆንም።
አይሆንም?
አዎ አይሆንም።
በቃ አንተ ተመርምርና አሳድግ።
ምን?
እስኪ ለዛ ጁዛ ደውልለትና ምሳ እንጋብዝ በለው።
አይመልስም። ሰሌ፣ ትላንት ግን ጩጯን ስታያት ምን ተሰማ?
በጥፊ በላት በላት አለኝ።
እኔ ግን የሆነ የማላውቀው ደስታ ተሰምቶኛል። አንዳንዴ የሆነ መግለጽ የማችለው ደስታ የለም።
በቃ ጅናችሁ እኮ ተመሳስሎ ነው።
ስራህን ታውቀዋለህ አይደል?
እንጃ ማደጎ ቤት ስላደኩ ነው መሰለኝ። ያኔ ልጅ ሆኜ እናትና አባቴ በተከታታይ ሲሞቱ ጎረቤቶቼ ምርጫ ስላልነበራቸው ቀጥታ ወደ ማደጎ ቤት ነበር ይዘውኝ የሄዱት። ያኔ ያለቀስኩትን ለቅሶ መቼም ድረስ አልረሳውም። ግን በቃ ልክ ማደጎ ቤት ስገባ የእድሜና የዕጣ ፋንታ አቻዎች ያደረጉልኝ አቀባበል በህይወቴ በጣም የምደሰትበት ቀን። ለዛ ነው መሰለኝ ህፃናት ቶሎ ቀልቤን ይገዙታል።
አይዞኝ መስፍኔ።
ግን ለምን እንደ ህፃን ትሆናላችሁ?
ነና እንዴ ገና ኬክ በልተን ሳንጠግብ ኬክ የምትበላለች ስትመጣ ነው። ከልጅነት ሳንወጣ ልጅ እኔ በበኩሌ የዛኔ የወንድ ዘር ራሱ የለኝም። ሀብትሽ እንደ ወጣት እናስብ እንጂ አንደኛ በቂ ገንዘብ የለንም፣ ሁለተኛ በቂ ገንዘብ የለንም፣ ሶስተኛ ደግሞ በቂ ገንዘብ የለንም። እንዴት አድርገን ነው ማሳደግ የምንችለው? ባይሆን ስንደራጅ ተመርምረን ቁርጣችንን እናውቃለን።
ሀብትሽ አንድ ነገር ግን የእውነት ልንገርህ፣ አንዲት ህፃን ለዛውም ትምህርት የጀመረች ልጅ ማሳደግ እኮ በጣም ከባድ ነው እንዴ። በአሁን ሰዓት እንኳንስ ልጅ ችግኝ ማሳደግ ከባድ አይደል? ወዶ መሰለህ እንዴ ሀብትሽ ከተማው ላይ አክሲዮን እንዴ በዛ።
አታስረዳኝ፣ ይገባኛል። እኔም እኮ ስንት ዓመት የለፋሁለትና የደከምኩለትን ገንዘብ ሜዳ ላይ መበተን ማለት ነው። ወደዳችሁም ጠላችሁም ግን ሶስታችንም ቁርጣችን እናውቃለን።
መጀመሪያ ቁጥራችንን እንወቃ እንዴ። ልጅቷ እኮ ከሶስት ያንዳችን እንደሆነች እኮ ታውቋል። ይሄን ደግሞ እናትየው መታረጋግጣለች።
እንዴት እንደዚህ ትናገራለህ? ልጅቷ የኛ መሆኑ ሳይረጋገጥ እንዴት እንደዚህ ታስባለህ?
እንዴ ቆይ እኔ አንተ ልጅ እንደ ራሴ ልጅ አድርጌ ባሳድግ ምንድነው ችግሩ? አንተስ የኔን ወይ ሰለሞንን ልጅ እንደ ልጅ ብታሳድግ ምንድነው ችግሩ? የረጅም ጊዜ የጓደኝነት ዘመናችን ይህን መስዋዕትነት ካልከፈለ ምን ያደርግልናል እንዴ? የኔ ያንተ የኔ የሚያባብል የጓደኝነት ዘመን ያሳለፈ ይመስለኝ ነበር እኮ። በጣም ነው ማዝነው።
እሱማ ይገባኛል። ይኸው እኔ እኮ የምስራች እያታለለችን ይሆናል ብዬ ነው።
ሀብታሙ ደግሞ እንደ እግር ኳስ commentator እያታለለ ነው እያታለለች ነው ማለት ትወዳለህ።
ቆይ ልጅቷ ከኛ ምን ፈልጋ ነው የሁሉ ጊዜ ስታፈላልገኝ ቆይታ የምትዋሽ? ይልቁን አሁን አንተ ራስህ ተታለልክ። Guys እንዲሆነን እኮ አንቆይም። የራሷ የብሌን ፍቅር ቤትና ንብረት ይሰጣል። ለዛውም ብዙ ሳንቆይ። እመኑኝ፣ ይህንን ችግር ብቻ ተረዳድተንና ተደጋግፈን እንለፍ። Please ሀብትሽ።
Come on guys፣ በቃ እንደዚህ እኮ የሚያጨቃጭቀን ነገር የለም። ተግባብተናል እኮ በቃ።
አዎ በቃ ተግባባን።
አዎ ያው ሶስታችንም በአንድነት ለብሌንዬ
እናቷ እሺ ትላለች።
ትላለች። ጫኝ። እኛንም ተረጅና የምስራች በቃ አቅማችን እስክናደራጅ ድረስ በጋራ እናሳድጋለን።
ወይ ጉድ! ይሄ እንዴት ይሆናል?
እንዴት ነው እንዴት ይሆናል ብሎ ነገር እንዴ? ይሄ እኮ በጣም simple ነገር ነው አይደል? የኔ ቆንጆ።
በቃ ዋናው ነገር የሷ ምቾት መጠበቁ ነው አይደል? ስለዚህ በቃ ትንሽ ጊዜ ስጭን በቃ።
እኔ እኮ እግዚአብሔር ይመስገን ደሞዝ አለኝ፣ ለልጅ አላንስም። ግን የህሊናዬን ጥያቄ ለመመለስ ስል ነው።
ተይ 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 የምስራች ተይ። ደሃ ህሊና የለውም ሆድ ነው ያለው። ያለንን ሆድ ደግሞ ሆድ አታስብሽ። ምን ድህነት በበር ሲገባ ህሊና በመስኮት ሾልኮ ሲወጣ እናውቀውም እንዴ? ይሄ ቦቅቧቃ እንደውም የአይን እማኞች እንደ መስፍን፣ እኔም እኮ ከቤት ይዤ የወጣሁት ወሬ አለ ላውራ እንጂ እንዴ።
ምን መሰለሽ የምስራች፣ ኧረ ይሄ ልጅ አንድ በል
እንደውም ሀብታሙ ቤቱን ሊለቅልሽ ወስኗል።
ሰለሞን፣ ኧረ አንተ ለቀቅ።
ለቋል።
ለቀቅ። አንተ ልጅ አብዳሃል እንዴ ደፋር።
እንደውም የሀብታሙን ሁኔታ ስመለከት እውን ህሊና አይሾልክም ምን ብዬ ራሴን ጠይቃለሁ። ነው መስኮቱ ላይ ሀብታሙ ቆልፎበታል እኮ እላለሁ።
የምስራች ከኛ ምንም ጥቅም ፈልገሽ እንዳልመጣሽ ይገባናል። ግን በቃ ሁኔታዎችን ለማመቻቸት የግድ ጊዜ ያስፈልገናል።
እኔ እንጃ። እኔ ግን የሚሆን የሚሆን አልመሰለኝም።
ቆይ አንቺ ለምን የቤት ኪራይ አልከፍልም ነው? ለምን የቤት ወጪ ራሴ አላወጣሁም? እነሱ እስከ ተስማሙ ድረስ አንቺ ምን አስጨነቀሽ?
ቆይ አሁን ብሌን አባቴ የትኛው ነው ብትለኝ ማንኛው ነው የምላት? ይሄ ሁሉ ውጣ ውረድ እኮ እሷን ከአባቷ ጋር ለማገናኘት እንጂ ወጪን ተደራጅተው እንዲጋሩልኝ አልነበር።
ተደራጅተው ኮብልስቶን ሰሩ፣ ተደራጅተው ልጅ አሳደጉ። አንቺ ምን አስጨነቀሽ? እነሱ እስከ ተስማሙ ድረስ። መደራጀት የሚሰጠውን ጥቅም ማወቅ ከፈለግሽ ደግሞ በማንኛውም ሰዓት ቲቪሽን ማብራት ነው።
ይኸውልሽ የምስራች፣ አሁንም ያልገባሽ ነገር ይሄ ነገር እኮ በቃ ለጥቂት ጊዜ ነው የሚቆየው። በቃ ለጥቂት ወራቶች።
አሁንም ይሄ ህሊና ምናምን የምትይውን ነገር አልተውሽም? የህሊና ዕዳ እኮ የባንክ ዕዳ አይደለም እንዴ! አያሳስር አያስከስስ። ተይ እንጂ ተይ ተይ፣ የምስራች እንዴ! እኛንም ህሊና ቢስ አታድርጊ። ህሊና ባይኖረንም ህሊና የምትባል ልጅ እኮ እናውቃለን አይደል? Hello እሺ አ እ እሺ አ እ እሺ አ እ
አንተ ስልኩ ተዘግቷል እንዴ? የምትቀባጥረው?
እና ጆሮዬ ላይ ዘጋችብኝ ልበል? አያሳፍርም?
እሱ ያሳፍራል። እሺ
አዎ አዎ። ለእጩ አባትነት በመብቃቴ ደስ ብሎኛል።
ምንድነው like ብቻ ማድረግ share ም እያደረግን እንጂ።
ቤት ለመምጣት በመወሰንሽ እጅግ ደስ እንዳለን የልዑካን ቡድኑን ወክዬ ስናገር በታላቅ ኩራት ነው። አይንህን እኮ እንደዚህ ስታጥበረብረው receipt በሚጥሚጣ የሰጡ ነው የምትመስለው። አምጣ። አቤት የመሬት ግዢ ነው እንዴ የምንከፍለው? መስፍኔ፣ አይ መስፍኔ፣ ይኸው እችን ካርታ ያዥ። አንድ ቀን በስሜ ታዞሪያታለሽ። ያዥ።
ሁሌ እንደዚህ እየከፈላችሁ ግን ትችሉታላችሁ። ታዲያ ለምን ቤት አታበስሉም?
አሁንማ ተወስኗል።
ብታበስሉ
ልንብሰለሰል፣ ሰራተኛ ልንቀጥር። አንተማ ምን አለብህ አባቴ። ካካካካካካ ካካካካካ። ኧረ ጋሽ ሀብታሙ እንደ ወጣት እናስብ። አንተም ጠዋት ማታ እየተነሳ ጉድ ጉድ ከምትል ሽንኩርት ከሚያነድህ ለሶስት አንድ ሰራተኛ እንቅጠርና ይለፍልን።
እኔ ለራሴ አላንስም።
ቆይ አንተ ሽንኩርት አስለቅሶ ኑሮ አስለቅሶ አስለቅሶ ትችላለህ?
እኮ መጣቶ ገላገልከን ጋሽ ሀብታሙ።
ስራ እንዴት ነው?
ቴ ቴ ቴ እ ቤቱን ጭር ታደርገው። ወደ ሙያ
ሂደህ ደዛ
ሂደ ሂደ። ማበረታቻ ጉቦ የለመደ ሰው እኮ። እሺ እንደዚች እናደርጋለን። ይህ የቤቱ special ነው። እዚች ጋር እንደዚች እንከፍታለን። ሳናበዛ ማርማራታ በትንሹ አንድ ማንኪያ እዚች ረጋ እናደርጋለን። ቀባ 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 ለመልክ ያክል እንደዚች እንበሳዋለን። ይህ ኔሊ special appetizer ይባላል። አንድ ገመጣ ሼፍ ደመቀ ፈቅደዋል። ና እንዴ ሚስማር የምትነቅል አስመሰልከው እኮ።
አንተ ራስህ ስራ ይበሉ እንጂ ለወደ አንደኛ ከርሳ።
ክርስቶስ እንኳን እግር አጥቧል። አንተ አንድ ሳህን አጥበህ እንደዚህ ትኮፈሳለህ እ?
ኑ ቡና ጠጡ ተብላችኋል።
ቆይ ራት ሰርተን ስንጨርስ እንመጣለን።
መጣን ቢያት። እሺ እኔ ቆንጆ።
አንተ ያማል እንዴ? እዛ ገና ትምህርት ነው።
እኔ እንጃ ቶሎ ኑ ነው ያለች። ዘቢብም አለች።
ዘቢብ አለች። መጣን፣ ደርሰዋል፣ በር ላይ ናቸው በላት።
አልደረሱም፣ አንመጣም በያት።
አንመጣም።
አንሄድም።
ይኸውልህ ጋሼ ጠሪ አክባሪ ነው፣ ቀሪ ቅሌታ ነው ይላል። እ? ተነስ ተነስ መስፍኔ ተነስ ተነስ መስፍን፣ እስካሁን እዚህ ናችሁ? ያለ አቅም ታነሳለህ። ጨርስ፣ ጥንቅቅ አድርጋችሁ አትበሉም እንዴ? ልካችሁን እኮ ማወቅ ነው። ቆንጆ ነው።
ምን አለበት የአዲስ አበባ ሆቴሎች ከእናንተ ቢማሩ። አብልተው አጠጥተው ተመራርቀህ ያለ ቢል።
ምን ያትርፉ ታዲያ?
ጽድቅ ነዋ። ከዛሬ ጀምሮ የኛ የሞባይል ስልክ ጥሪ ምን እንደሚሆን ታውቃላችሁ? ክፉ አልምደሽኝ፣ ክፉ አልምደሽኝ፣ ተይ ክፉ ጨጓራ አይቶ የማያውቀውን አያ። ከዛሬ በኋላ እኮ ይህን ቅዱስ እራት አናገኘው። ከነገ ጀምሮ ወደ ዳቦ በሙዝና ጋሻ ሀብታሙ ለምጽአት ቀን አብስሎ ወደሚያበስለው እራት ልንመለስ አይደል?
ጉረኛ። ያንንም እኮ የማበስለው እኔ ነኝ።
ታዲያ ምን ችግር አለው? እናንተ ፈቃደኛ ከሆናችሁ እኮ እኔ ላበስልላችሁ እችላለሁ።
እውነትሽን ነው። እሺ።
አንተ ይደፋ ባይሆን አንቺ ብሌንሻን በደንብ ተንከባከቢልን። ከስራ ጋር እኮ በጣም ከባድ ነው።
እውነቱን ነው። ይሄማ አንቺን በጣም ማስቸገር ነው የሚሆንብን።
ያው እኮ ነው ለእኔና ለብሌንሻ መስራት አይቀርም። ስለዚህ ትንሽ ሰፋ ማድረግ ነው። ያን ያህል አያስቸግርም።
ባይሆን በጀቱን በደንብ መበጀት ነው። የባለ አምስት ኮከብ ሆቴል ሼፍ እንዳገኛችሁ ቁጠሩት።
እንግዲህ ካላችሁ ለሆቴልስ ገብረናል እንዴ? ያው ሼፍ ደመቁ ተገኝታ ነው እንዴ?
አንዳንዴ ያው ረዳት ስለሚያስፈልግ እየመጣሽ አግዣት።
ጥሩ ሀሳብ ነው። ኔሊ ትንሽ ወሬዋን ስታወራት ግን ረዳት የሎንቺን ሹፌር ረዳት አስመሰልሽ።
አይ አይ ታዲያስ ምን ወጣቱ ግን እንዴት ተበላሽቷል መሰለሽ። እኔማ ቢጨንቀኝ ፖሊስ ነኝ እያልኩኝ ነጥቄ መቀበል ጀመርኩኝ እኮ። ሲጋራ፣ ትንባሆ፣ ጋያ እፍ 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 እፍ።
ይሄን ራሱ እኮ ከነሱ ነው ነጥቄ እኮ ተቀብዬ ያመጣሁት። ምን እኔማ አብሬያችሁ እኮ ሻይ ቡና ብል ደስ ይለኝ ነበር፣ ግን ገብቼ ሻወር ልውሰድ፣ እችን ነገርም ላቃጥላት። ባይሆን ስለደረስኩበት ነገር እንድንነጋገር ስልክሽን ስጭኝና።
ማለት?
አይ ማለት ባለፈው ያው ካፌ በተፈጠረው ነገር ጸረ ሲጋራ movement ኦች ላይ አንቺን volunteer ከሆንሽ ብዬ ነው።
ስማ፣ ከስንት ሰዎች መካከል መሰለ ባንኩ ለዚህ ክብር ያጨ። ይገርምሃል፣ ባለፉት ጥቂት ዓመታት በዚሁ head office በሚያዘጋጀው ዓመታዊ ስብሰባ ላይ presentation የማቅረብ እድል የገጠማቸው ሰዎች ወር እንኳን ሳይሞላቸው ነው ባንኩ የ branch manager ነትን ቦታ የሰጣቸው።
በአጋጣሚ presentation አድርግ ተብለህ በአንድ ማኔጀር መሆን ትመኛለህ?
ስማ፣ presentation የማቅረብ እድል እኮ እንዳንተ ጥሩ ስልክ ለያዙት ሳይሆን ጥሩ ጭንቅላት ላላቸው።
ጭንቅላት ጭንቅላት ቁርጭምጭሚት። በእናቴን ስም አውቀዋለሁ። የት ነበር የማውቀው?
ግሮሰሪ።
አብዳል ደፋር።
ደግሞ ይኸውልህ everything laptop ላይ ስለሚያልቅ አትቸገር። Manual ምናምን እንዳይመስልሽ።
የሰለሞን አይነት ቫይረስ እንዳይገባብህ ግን backup ያዝ።
እሱ ለግድ የለሾች ነው።
የምን ጭስ ነው አንቺ?
የሰለሞንን ላቃጥልለት ብዬ ነው።
የሰለሞንን?
አቤት አቤት! እንዴ! ኧረ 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 ሮሮሮሮሮ ኧረ
የትናንትና ላቃጥልል ብዬ ነው።
ኧረ
ምንድን ነው ነገሩ?
አይ እኔ እኮ ጭሱ ለህፃናት አደገኛ ነው ብዬ ነው እንጂ ይቃጠል። ምን ይሄ ተቃጠለ አልተቃጠለ ምልሽ bronchitis አለ፣ ካንሰር አለ፣ መክሰር አለ። በጤና በኩልም ቢሆን እኮ ትልቅ ኪሳራ ነው እንጂ ይሄ ይቃጠል እንዲቃጠል አይደል ከሰፈር ቦዘኔ ነጥቄ ያመጣሁት። ሮሮሮሮሮ ኧረ ኧረ ኧረ።
በይ ነይ አሁን ተነሽና ግቢ አንቺ።
ብሌንሻ፣ አሁን ደግሞ ምን ልታዘዝ?
ቡና ይፈላ።
ቡና ይፈላ ይፈላል።
ይፈላ ቡና ይፈላ ሻይ ነይ ነይ ይፈላ ሻይ ነይ። ብሌንሻ ቆንጆ ሀሳብ ነው ያመጣሽው። ጋሽ ሀብታሙስ ምን ይላሉ እንዴ? ቡና ይፈላ ሲባል ያንተ ደም ቀድሞ ይፈላል እንዴ?
አሁን እሱን ተወው። ቆይ ቡናው ማን ያፍላ?
የእሱ ፊንገር እንጫወትና የተሸነፈ ያፈላል።
እሺ
እኔ ፊንገር ነኝ።
ደስታ
ኦሊ
ጋሽ ሀብታሙ ለምንድን ነው የማትጫወተው? አብዳል እንዴ ደፋር ካውን እንደው
ካው ብግብ
ምግብ እየተበላና ቡና እየተፈላ ሌላ ስራ አይሰራም።
ችግር አለ?
ምግብ እየተበላና ቡና እየተፈላ ሌላ ስራ አይሰራም።
ማን ነው ያለው?
ነቻ።
ነው
የቡና ቁርስ የለም እንዴ?
የቡና ቁርስ
ሂድና ጎረቤት እንደዚህ አምጣ። ማፈሪያ ሂድ፣ ማድ ቤት ዳቦ አለልህ። ይሄ ምን አባቱ
አባት ይሰደባል እንዴ?
እኮ አትነግሪው? ያውም እኔን የመሰለ አባት ይሰደባል።
አንተ አባቴ ነህ እንዴ?
አቤት። ነይ ነይ፣ ቡና ትሰጪኛለሽ። ነይ። መጀመሪያ ለትልቅ ሰው ስለሆነ ለጋሽ ሀብታሙ ለሳቸው ለጋሼ ስጫቸው፣ ለትልቅ ሰው ስለሆነ። ጎበዝ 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 ጎበዝ
ያማችኋል እንዴ? ሂድ ራስህን ሳታመጣ።
ነበር።
ተዋ።
ሀገር የተገለበጠ ነው የሚመስለው።
በል ዝም በል።
ይደረዛ።
ድፍት ይበል እሺ፣ ራሱ ይደፋ አብሮ።
ወይኔ ሀብታሙ።
እንዴት ነው መስፍኔ፣ ተስፋ አለው? እ?
Data ማስቀመጫው fail አድርጓል። ለዚህ ነበር backup አስቀምጥልኝ ነበር።
ወይኔ ሀብታሙ ተዋረድኩ። እናንተ ናችሁ እዚህ ሁሉ ጣጣ ውስጥ የከተታችሁ።
ለነገሩ አንተም አበዛው እኮ። ከወረቀት ዘለ ላፕቶፕ ላይ ጉብ።
አንተ ለምን ዝም አትልም?
እነ type አሉ፣ በመሀል ስንት ነገር አለ።
አስቀምጠው።
ለነገሩ ችግር የለውም። በአሁኑ ዓመት ካልተሳካ በሚቀጥለው ዓመት ይሳካል።
አንተ ዝም ማለት አትችልም እንዴ?
በሚቀጥለው ዓመት ካልተሳካ ደግሞ በሚቀጥለው ዓመት ይሳካል። አዎ ይገባኛል፣ እድሜ ይሄዳል። ግን ምን ታደርገዋለህ ጋሽ ሀብታሙ? እድሜና ላፕቶፕ እኮ ሲሄድ አይታወቅም።
አንተ ለምንድን ነው ዝም የማትለው?
አንተ ራስህ ስነ ስርዓት ይኑርህ፣ ልቀቀው። አንተ ለምን ስርዓት አይኖርህም?
እረፉ እንዴ!
ድፍት ነው ማድረግሽ።
አብነት እንትን
እንዴ!
ሰላም።
ሰላም።
ሰለሞንስ?
አሁን ነበር ወጣ ብሎ ነው። መጸዳጃ ቤት መሰለኝ።
አሁንም አልተሻሻለም ማለት ነው። አንቺ ደግሞ ትሸፋፍኝለታለሽ አይደል? በዚህ ሰዓት የት እንደሚሄድ አጣሁትና ነው። እኔ ነኝ የማውቀው ማደርገውን ነገር። ወይኔ ሆላንድ።
የት ሄደህ ነው?
እዚሁ አዲስ አበባ። ምን የትራንስፖርቱን ነገር ታውቀው የለ? እኔማ አዲስ አበባ ከሙል አትላንታ ደረስ ብዬ ልምጣ ብዬ ነበረ። ትኬት officer ኦቹ flight አልቋል አይሉኝም። ምን ይደረግ አልኩና እዚቹ አዲስ አበባ ከትሜው አልኩኝ። የኔ ነገር የምትሰሩትን ሳላሳያችሁ ሄጄ ግራ ገባችሁ አይደለም? እኔን ግራ ይግባኝ።
ሰለሞን፣ የምትቀልድበትን ርዕስ እወቅ እንጂ። አለቃ ተብዬው የት ነው ያለው ብሎ መጥቶ ሲደነፋው ነው ሄደው። አንተ ለምን ስራህን በአግባቡ አትሰራም?
ምን ነው ግን እሱ እንደዚህ ቆዳ የጠበበኝ አለ? ትላንትና አውሮፓ ተምሮ ስለመጣ ያካብዳል እንዴ? አዲስ አበባ ዩኒቨርሲቲ አብረን መማራችንን ረሳ።
እሱ አውሮፓ ሄዶ ሲማር አንተ እዚህ አውሮፓ ሲጋራ ከመምረጥ ውጪ ምን አደረግክ?
እኔ አጨስኩ፣ አንተ ምን አባክ ሰራ?
እኔንማ በደንብ ጠንቅቀህ ታውቀኛለህ። በምወደው የ IT ትምህርት ላይ ለመስራትና ከዚህ እስኪገላግለኝ ድረስ እየጣርኩ እንደሆነ።
IT መውደድ ማለት አልበላም አልጠጣም ብሎ የ HP P6 ትልቁን ስልክ መያዝ ነው።
እንደሱ አይደለም። የያዙትን ስልክ ሽጦ መቃም ነው። ውይ!
አሁን እሱን ተውትና አንተ ለምን ጸባይን አታስተካክልም? እኛንም አታሳቀን።
እሱ የኔ ባህሪ ከሆላንዶች ጋር አልገጠመለትምና የኔ ወርቅ የሆነ የአበሻ ባህሪ ልቀይር እንዴ? ኧረ በእናትሽ 6 ኪሎ እኮ አብረን ስንማር ይሄን ነፈስ ብታየው እንደዚህ አትገረሚም ነበር። ወይኔ አውሮፓ፣ ወይኔ አውሮፓ፣ እንደዚህ ጉድ ትሰሪ እ? ቆይ መስፍኔ፣ እንደውም ትዝ አይልም ያኔ የመጨረሻ ዓመት ተማሪ ሆነን የሆነች ጭሰት አማራዳ ልጅ ወዶ ሲንገላታ?
አይ እንጃ ሰሌ።
እንደውም ልጅቷ የክለብ mood ይመቻታል መባሉን ሰምቶ አለችበት በተባለበት ክለብ እየዞረ ሲንገላጀጅ እንዳልነበረ?
ሂድ።
እኔ ልሙት። እንደውም ይሄ እኛ የምንሄድበት ሰፈር እንኳን እኔ ራሴ ከአንዴም ሁለቴ አይቼው ሸውጄው አልፌያለሁ። ይሄ ብራም ጌጃ።
የማንም ገገማ መጫወቻ ነው። ፈንጭቶ እኮ ነው የሄደው።
እኔ ግን የምትሉትን ያህል መጥፎ ሰው አይመስለኝም። ዛሬ ጠዋት እንኳን ቢሮ ሄጄ ለነገ ፍቃድ ስጠይቀው ወዲያው ነው እሺ ያለኝ።
ካወራሩ እንደተረዳሁት መልካም ሰው ይመስለኛል።
ነፈዝ ነገር ሰውየው ለ chick ሟች ነው ሲባል አይገባሽም እንዴ? አይ ለነገሩ ላንቺማ ቢጤሽ ነው። እኔ እንደው ዝም ብዬ ሳያችሁ የሆነ የነፍስ ጓደኛሞች ነው የምትመስሉ። እሱ አውሮፓ በመሄድ ሲበልጥሽ፣ አንቺ ደግሞ ብዙ ወንድ ጋር በመሄድ ትበልጫለሽ።
ኧረ እባክህ ከአንተ ስለሚሻል መሰለኝ አለቃ የሆነው።
አትሳሳቺ፣ አትሳሳቺ፣ አትሳሳቺ። አለቃ የሚለው ቃል በመሰረቱ አለቅላቂ ከሚለው የግሪክ ቃል የተገኘ ሲሆን ባለቀለቅሽ ቁጥር እልቅና በሽ በሆነበት ሀገር አለቃ ለመሆኔ የሚያስገርመኝ እንዳይመስልሽ።
አብራችሁ ተምራችሁ እሱ የውጭ እድል ስላገኘ ነው አንድ የምታላዝነው።
አይ የዚህ ሀገር ሴቶች ከሀገራችሁ ወንድ ይልቅ ከውጭ ለመጣ ልብስ መስቀያ አሻንጉሊት ልባችሁ ይደነግጣል።
አይ መስፍኔ፣ እንዴት ነው እንደዚህ በስራ መመሰጥ?
እሺ አንድ ጓደኛዬ የሚገርም ስራ ነው ያገናኘኝ። የሚገርም ከ IT ጋር ስለሚያያዝ ነው መሰለኝ በጣም በፍቅር ነው የምሰራው። Friend ኃይለኛ ዝግ እኮ።
እንዲህ ነው መትጋት። እንዴት ነው በስምህ የሚጠራ ህንጻ ለመገንባት አስበሃል እንዴ?
አይ የምን ህንጻ ነው? ምናልባት ግን እግዚአብሔር ከፈቀደ በስሜ የምትጠራ ህፃን ትኖራለች።
ያርግልህ።
አሜን ሀብትሽ አሜን።
አንቺን እስካገኝ ድረስ የኔ ቆንጆ ከመንፈሳዊ ህይወት ውጪ ምንም ነገር ታይቶኝ አያውቅም ነበር። አሁንም ቢሆን በቁርባን ተጋብተን እንድንቀመጥ ነው የምፈልገው። እንዴ ሰው በቢቢሲ በሲኤንኤን ዓለምን ተመለከትኩ ይላል። እኔ እኮ ዓለምን ያየሁት ባንቺ ነው አለሜ።
ገና በ2 ቀን?
2 ደቂቃስ ቢሆን እንዴ እሱን ታየው፣ 2 ሰከንድ ላስተዋይ ሰው በቂ ነው።
በጣም ትገርማለህ።
መቼም ዛሬ አንለያይም አይደል?
ማለት?
አየሽ፣ በፍቅራችን ዙሪያ ያሰብኳቸው ብዙ ነገሮች አሉ። እነዚህን ነገሮች ደግሞ ጋደም ብለን እናወራለን።
ጋደም?
ይኸውልሽ፣ አየሽ፣ ረጅሙን የፍቅር መንገድ ስታስቢ ቁጭ ብሎ ይደክማል። መቼም ጋደም ብለው ሲያወሩት የማያጥር ነገር የለም ብዬ ነው። ገና ለገና እሺ ትለኛለች ብዬ እኮ በሌለኝ ገንዘብ ነው club sandwich ቢራ ምናምን የገረዘችኝ።
ያላይን አባት አንተ እዛ ቤት ምን አስጌደ?
መስፍኔ ሁኔታዋን ብታየው እኮ አይደለም club sandwich የእግር ኳስ ክለብ ትገዛለህ።
አሁን አደራችሁ አላደራችሁ?
እሱማ
እሱማ ምን
አድረናል፣ ግን አላደረግንም።
ለምን?
Class ይዘን ሁሉን ነገር ከጨረስን በኋላ ወራዊ ግዴታ የለኝም እኛ አትለኝም?
እና ቆይ class ድረስ ተከትላ የምትገባው ስለ ወራዊ ግዴታ lecture ልትሰጣት መስሏት?
ምን አባቷ አቅላታለሁ እቺ ወራዊ ግዴታ። እኔማ mood እየያዘች ምናምን መስሎኝ ብለምናት ብለማመጣት ወይ ፍንክች ካላመንክ ላሹፍ አትለኝም?
ሾፍከው
ማ ትንሽ ትንሽ እንደው መንግስት ምን አለ በነካጁ ይሄን ምናምናቸውን እኮ ቢገድብልን ትልቅ ውለታ ነበር የሚውልልን። ያኔ ከደሞዛችን አይደለም ከእድሜያችንም ቢቆረጥ ቅር አይለኝም።
ብሌንሽ አትገቢም?
እና መስፍኔን እየጠበቅኩ ነው።
እሺ።
ልንፈልግ መተናል ዛሬ በማለዳ፣ ማንን ትፈልጋላችሁ ዛሬ በማለዳ? ብሌንን እንፈልጋለን ዛሬ በማለዳ።
አንተ በእናትህ ዝም በል።
ብሌንን
ሂድ።
ባህሪያቸው በጣም ተለዋወጠ እንዴ!
የሚወስዳት ማን ጎበዝ
ዓይንህን ከሴት ላይ አንሳ።
ምን ሴት ምንም ሴት ላይ ሴት መሆን እኮ ምንም ይሄን ያክል እኮ ብርቅ አይደለም።
በል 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 ዝም በል። ሴት ላይ ተንጠልጥለህ ምንድን ነው?
እኔ አይተነዋል እኮ ሴት ወረዳ
ጉረኛ።
ቅዳሜ ወይ? ቅዳሜ ወይ ላፕቶፑንም ስልኩንም አምጣው።
ማን ጎበዝ አላችሁ?
እሑድ። እሺ።
ማን ጎበዝ አላችሁ?
ማንም የሚወስደኝ የለም።
እኔ ወስድሻለሁ የኔ ቆንጆ፣ እኔ ወስድ አደርግሻለሁ። እሺ እኔ ወስድ አደርግሻለሁ።
አሁን በእኛ ደሞዝ ለባለሱቁ ተከፍሎ፣ ለቤት ኪራይ ተከፍሎ፣ ለጫት ቤት ተከፍሎ አለ እኮ ደግሞ የጋሽ ሀብታሙ አለ እኮ ለእሱ ተከፍሎ እንዴት ብለን ነው ከወር ወር መኖር የምንችለው?
ኔሊ፣ አንተ እኮ የአርሲ በቆጂ ልጅ ነው እኮ የምትመስለኝ።
እንዴት?
ሁሌ ከአበዳሪዎች ለማምለጥ እንደሮጥክ ነው። ሰው ብር ለማግኘትና ዝና ለማግኘት ይሮጣል። አንተ ከዕዳ ለማምለጥ ትሮጣለህ።
እሱንም እኔ ሆኜ ነው። አመድ በዱቄት ይስቃል አለ። ይልቅ የምስራች ጓደኛ ዘቢብ ስልኳን እኮ ገጨችኝ። ምን ታፈጣለህ? ስልኳን ገጨችኝ እንጂ መኪና ገጨኝ አላልኩም እኮ። ይልቅ ስልክህን ስጠኝ ልደውልላት።
ይዴ ለአንተ ችትሲ ደፋር አብዳል። አንተ አስቀምጠው፣ ካርድ የለውም አስቀምጠው። ሰለሞን
ነፍሱን ይማረውና ስቲቭ ጆብስ እሱ ሲሞት ፊት ነሱኝ እንጂ አፕሎች አዲስ ስልክ ወጣ ሲባል ሰለሞን፣ አረ ሰለሞን እያሉ ነበር የሚያቀብሉኝ። አንተ ቀላል ሰው አድርገኸኛል። ጠራ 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 ጠራ። Hello የኔ ቆንጆ፣ እኔ ገና ሽማግሌ ልካለሁ እያልኩኝ ሳስብ አንቺ ጭራሽ ትዘጊኛለሽ።
ኧረ እባክህ ሽማግሌው ለሶስት ነው የሚላከው።
አቤት አቤት።
እኔ እኮ ከእናንተ በኋላ የመንግስት ሰራተኛ ማመን ተውኩኝ።
አቤት አቤት አቤት።
ሰምተሃል?
ግድ የለሽም ድገሚልን።
ሽማግሌው ለሶስት ነው ወይ የሚላከው? ያው የእናንተ ነገር ብዬ ነው።
ምን 30ስ ቢላክ ላንቺ ሲያንስብሽ ነው።
አንተ ነህ ሰው የምታስበው።
በቃ ሰሞኑን እደውልልሻለሁ። ሰማህ አይደል ቅሌታችንን? ዘመቻ የመንግስት ሰራተኛ ስም ማደስ የሚል አዲስ ፕሮጀክት ያስፈልጋል።
የግድ
እንደዚህ ተንቀንማ አንቀርም። ገጽታ ግንባታ ያስፈልገናል። በቃ።
የዘቢ መጫወቻ
መስፍን።
ብሌንሻ፣ ዛሬ ፊልም ላይ ማለት የለም፣ የጥናት ጊዜ ነው።
እሺ፣ ውሃ ጠማኝ።
እሱ ይቻላል።
ተው ተው እያልኳችሁ፣ እሺ ምን ተጠቀማችሁ? ይኸው አንተም የምትንገበገብለት ስልክህን ወር እንኳን ሳይሞላ አጣ። እየሆንን ያለነውን ነገር እስቲ እዩት። የማንወጣበት አዘቅት ውስጥ እኮ ነው የገባነው።
ሄሎ፣ ምን ኦፕራሲዮን ብሌን?
ምንድን ነው?
መቼ?
ምንድን ነው?
እሺ መጣን፣ ቆይ መጣን። የምስራች ነች። ብሌን በጣም ስለታመመች አስቸኳይ ኦፕራሲዮን ገብታለች።
የምር ነው?
መስፍኔ እንዴ እንደ ወጣት እናስብ እንጂ እንዴ ሌላ ትርፍ አንጀት አትሁንባት እንዴ። ቦቃ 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 በቃ። ለምን እንዳነሽ ነው ማመስገን ሲገባ። ኧረ ተይ እግዚአብሔር የማይወደው ትርፍ አንጀት እኮ ቀላል በሽታ ነው። ደግሞ በጊዜ ነው የደረስንበት አይደል እንዴ? በቃ ለነገሩ መስፍኔ እቅፍ ውስጥ መግባት አይደለም ለቅሶ ሞት ያስመኛል እኮ። ቡቃ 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 ቡቃ።
ይቅርታ እንዴ ወላጆች በስተቀር አንዴ ውጭ ጠብቁኝ።
ሀብትሽ መጣው። መስፍን
ወላጅ
ያው ዘቢብ እንደነገረችን ከሆነ ከ guest house የቀን ወጪ ላይ አንስተው ነው ለሕክምና ያዋሉት። እኛ ደግሞ እንደ አባትነታችን የግድ ወጪውን መሸፈን አለብን። ያው ሀብትሽ ልጨርስ ነው
እንዳትጨርሰው እንዳትጨርሰው። ስማ፣ ሲጀመር ይህን ቤተ መንግስት የመሰለ ሆስፒታል ውስጥ ለምን መጡ? ይህ እኮ ጤና ጣቢያ ውስጥ ማለቅ የሚገባው ጉዳይ ነው። ስማ፣ እኔ ደግሞ ባንክ book ኤ ውስጥ ያለችዋ ገንዘብ ሰኔ ላይ ትምህርቴን ለመጨረስና የእናቴን ቤት ለማስፈጸም ነው። ከዚች ውጪ ቤሳ ቤስቲኒ የለኝም። እሺ ቤሳ ቤስቲኒ።
እንግዲህ ለይላ ሌላም ነገር ልጨምር።
ምንድን?
ዶክተሩ እንደነገረኝ ከሆነ ብሌን ከዚህ በኋላ ተራ ትምህርት ቤት መማር የለባትም።
ኧረ
የበለጠ take care ሊደረግላት ስለሚገባ ደህና ትምህርት ቤት መግባት አለባት ብሎ እኔ ይህን ወጪ እችላለሁ ብዬ ነው ክረምት ላይ ኢንተርኔት ቤት ለመክፈት ያስቀመጥኩትን ገንዘብ።
ነው።
እንዲህ እንግዲህ ምን ይደረጋል እግዚአብሔር ካመጣው።
ሆነ ሆነ
ሆነ
ድገምለት አንዴ።
ሆነ
ክፈለው አይበላችሁ እንጂ ሆነ በሉ።
ሆነ
ችን ይወዳል።
ሆነ።
ምንም ሰሞኑን ባትሄድም ብሌንሻ ነገ ሰርተፍኬት የምትቀበልበት ቀን ነው። ለነገሩ እኔም ስራ ነኝ፣ እሷም የምትችለው መሰለኝ።
አይ አሁን እኮ ደህና ነች፣ ደግሞ መራመድ ትችላለች ነገ። ባይሆን ከሶስት አንዳችን ተነጋግረን ትምህርት ቤት ይዘናት እንሄዳለን።
እኔ የምልሽ ከብሌንሻ ጋር ለምን ኬክ አልጋብዛችሁ?
ኬክ አልወድማ።
ውሸታ! ኬክ ስለምትወጂ አይደል እንዴ እኔን የወደድሽው?
ኧረ እባክህ ኬኩ።
አቤት ደግሞ ብሌንሻ አንቺን ስለምትወድሽና ከሰው ሰው ቢለዩ አመትም አይቆዩ የሚለው የአማርኛ ተረትና ምሳሌ ባይምሮዬ ስላለ እንጂ ወድጄሽ ምናምን እንዳይመስልሽ።
ባትወደኝ ነው እንዴ በወጣሁ በገባሁ ቁጥር እንደ ጥላ የምትከተለኝ?
አቤት።
ለማንኛውም አልችልም።
አይ እሷን እንኳን ተያት፣ አልችልም ተያት። እኛ ጠይቀናት እምቢ ያለች ሴት የለችም። አዎ አንድ ነበረች፣ አንድ ነበረች። በኋላ ላይ ግን እሷንም ሳጣራ ወንድ ሆኖ ተገኘች። አረ ጓደኛሽን አንድ በይልኝ እንዴ! በወጣው በገባው ቁጥር እየተከታተለች እኮ ፋታ ነሳችኝ። ስወጣ ማጀብ ነው፣ ስገባ ማጀብ ነው። አሁንማ አምባሳደር የሆንኩ እኮ ሁላ ነው የመሰለኝ። እንዴ ብላ ብላ ኬክ ካልጋበዝከኝ ይቺ ቆንጆ የኔ ቆንጆ።
እኔ አልሄድም፣ እናንተ መሄድ ትችላላችሁ።
ግልግል ነው።
እባክሽ መስፍን፣ እኔ ነኝ መሄድ ያለብኝ። ይኸው እንደዚህ አይነት የትምህርት ቤት ፕሮግራሞች ላይ ከሶስታችን gentle ያለ ሰው ነው መሄድ ያለበት። መስፍኔ፣ እኛ እኮ ስለለመድነው ነው እንጂ ፊትሽ መስፍኔ፣ ይሄ ፊት ኧረ እንኳን ለሰው ለእንስሳ ይከብዳል አይደል? ይሄ ሜዳ ፊት።
አዎ ትለዋለህ።
ሰለሞን እኮ ህፃናት የማይደርሱበት ቦታ ይቀመጥ የተባለ አደንዛዥ እጽ ነው። አንተ ሰለሞን አታውቀውም? አብዳል እንዴ አንተ ደፋር።
እና አሁን እኔ ነኝ ልሂድ እያልክ ያለው?
እኔ ልሂድ።
እጣ ይወጣል።
እጣ ደስ ይለኛል።
አቤት። Yes, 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 yes። ይኸውልህ እጣው ለአንተ ቢወጣም እኛ መሄድ እንችላለን።
ለምን?
መስፍን እንደ ወጣት እናስብ እንጂ እንዴ እኛም እኮ እጩ አባቶች ነን። ባይሆን አንተ እዛ ሄደህ አባትነትህን ታውጃለህ።
እሱ አሪፍ ነው። እንደውም ለብሌንሻ ክብር ስንል ሶስታችን ነው የምንሄደው።
እኔ አልሄድም።
ምን ስለሆንክ ነው የማትሄደው?
ምን ስለሆንክ ነው የምሄደው?
እኔና ሰለሞን ሄደን አንተ ብትቀር ብሌን ደስ የሚላት ይመስላል? ተርመጥምጠሻል እኮ አንቺም አብዳል እንዴ ደፋር እንዴ።
አሁን ደግሞ ከሁሉም class አንደኛ በመውጣት አስገራሚ ስራ የሰራችውን ተማሪ ወላጅ ወደ መድረክ የምንጋብዝበት ጊዜ ነው። ለዚህ የበቃችበትን የአጠናና የአስተዳደግ ሚስጥር ለሌሎቻችን እንዲያካፍሉን እንጋብዛለን። የተማሪ ብሌን ወላጅ።
እንዴ
ኧረ በመድኃኒዓለም እኔ ነኝ።
እሺ
በጣም ነው
እንዴት ናችሁ? ብሌን ሶስት አባቶች አሏት። ሶስታችንም በጣም ስለምንወዳት በጣም ስለምናፈቅራት በስነ ስርዓት treat እያደረግን እያስጠናናትና እየደገፍናት ለዚህ ውጤት በቅታለች። ምክንያቱም ሶስት አባት ስላላት፣ ደግሞ ሶስታችንም በፍቅር ነው የምንወዳት። እናንተ አንድ አባት ብቻ ነው ያላችሁ፣ ብሌን ደግሞ ሶስት ነው ያላት። ብሌን እንቁልልጭ አትያቸው።
እንቁልልጭ።
የተነጋገርነው ሶስታችንም ትምህርት ቤት እንድንሄድ እንጂ መድረክ ላይ ወጥታችሁ ዘባርቃችሁ እኔንም ልጅቷንም ለማሰቀቅ አለ የማትረቡ።
ኧረ መስፍኔ እንደ ወጣት እናስብ። እንዴ የምረባማ ስለሆንኩ ነው ከ5 ዓመት በኋላ በሬ ተንኳኩቶ ልጅህን ተረከብ የተባልኩት። ደግሞ መራብ እንጂ መራባት ምንም ክፋት የለም።
እንዳንተ አይነቱ ከሚራባ ቢራብ ነው የሚሻለው። ያልጠየቅከውን አዘባርቅ። አንተ ተወው ዘባርቅ። የገረመኝ አንተ ነው። ያንተ ትልቅ ሰው አይደለ እንዴ? እንዴ ለነገሩ ከዚህ በኋላ ታገኟታላችሁ። ራሴ ትምህርት ቤት አደርሳታለሁ፣ ራሴ እመልሳታለሁ። አዎ።
የተራበና የወለደ አንጀት ነው ብለማ እንድትጮትብኝ አልፈቅድልህም። እኔ ስትል ልጄን ትምህርት ቤት መውሰድ አያምረኝም? ያምረኛል። መስፍኔ መብታችንማ ይከበር፣ መብታችን ይከበር። እኔም ብሆን አድማሴን ላስፋ። እንዴ ምን ይታወቃል፣ ነገ ከነገ ወዲያ ትምህርት ቤት የሆነ ነገር ይገኝ ይሆናል እኮ።
ሰለሞን፣ ከዚህ በኋላ ብሌንን ከአባትነት ውጪ ለሌላ ጥቅም አፍን ሞልተህ እንድትናገር አልፈልግም። ከኔ ጋር ትጣላለህ። እንደ አባት ግን ማግኘት የምፈልገው ነገር አለ ካልክ በተራ በተራ ማድረስ እንችላለን።
እኔ አልሄድም።
መጀመሪያ ነበረ የምስራች ጋር አለመሄድ። ደፋር አብዳል እንዴ አንተ እንዴ! ሀብታሙ ትንሽ እንኳን ለልጅቷ ጭንቅላት እንኳን አስብ እስቲ።
Guys፣ እንዲህ የሚያጨቃጭቀን ጉዳይ እኮ አይደለም ይሄ።
እንዴ
ይኸውልህ እጣ ይወጣል። ማን መቼ መሄድ እንዳለበት ይታወቃል። እንዴ ብሌን፣ ስማ እንዴ በማን ተራ ማን ነው የሚያደርሰው? እጣ ወጣው እኮ ለኔ ነው።
አይደብርም እንዴ? ይሄ በጣም ትልቅ ንቀት ነው። እሺ እንዴ እንዴ! ኧረ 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 ኧረ!
እሺ አሁን ያ ሁሉ ሸሚዝ የት ገባ ይባላል? እኔ ከነዚህ ዝርክርኮች ጋር እየኖርኩ እኔም ራሴ ተዝረከረኩ እኮ። የመጀመሪያውንም ይሄንን አስቤ ነበር አብሬ አልኖርም ያልኩት። Hello ሰለሞን፣ ሸሚዞቹን የት አደረስካቸው? እንዴት ትጠይቀኛለህ? ከአንተና ከመስፍን ውጭ ማን ይነካል? ያው ስማ፣ አስይዘውም ከሆነ ሸጠውም ከሆነ ንገረኝ። ስነ ስርዓት ያዝ። እንዴት ነችና አንተ ራስህ መች ስነ ስርዓት ታውቃለህ? እሺ
ሀብትሽ ሀብትሽ
ምንድን ነው? አንድም በእናንተ ነው።
ምነው ሀብትሽ ችግር አለ እንዴ?
አረ ምንም ችግር የለም። ምስር በጣም ተቸገረሽ፣ ማጠብ አልነበረብሽም። ግን በጣም አመሰግናለሁ።
ብሌንሻን አመስግናት። ጠዋት እኮ ቤቱን ላጸዳ መጥቼ እሷ ነች የሀብትሽ ሸሚዞች ቆሽሸዋል እጠቢለት ብላኝ።
ቅድም በሆነ ነገር ተበሳጭቼ ነው። ለጥፋቴ ደግሞ እቀጣለሁ። እሺ፣ መጀመሪያ ግን እንታረቅ። በስች ይቅርታ አደረግሽልኝ። እሺ፣ ምን ልግዛልሽ? ምን ልግዛልሽ? አንቺ ደስ ያለሽ Lollipop። እሺ፣ እኔ እንዴት ነሽ?
አንተ አለ ሀገር ውስጥ እንዴት ነህ?
አለሁ። ደህና ነኝ።
ደግሞ የማንን ልጅ ነው ያስካ? ልጅ ነች እንዴ? እስከ ዛሬ ሳላውቅ ማለቴ ሳትነግረኝ።
አንቺስ መች ነግረሽ ተለየሽኝ? ለነገሩ እንዴት ነሽ? ኑሮ፣ ስራ፣ እጮኛሽ ደህና ነው?
ምን እባክህ፣ የሱ ስራ ከሀገር ወደ ሀገር ስለሚያዘዋውረው የምንገናኘው ጥቂት ጊዜ ብቻ ነው። ይገርምሃል፣ አሁን ራሱ ታይላንድ ነው ያለው። እኔማ ከወንድሜ ጋር እዚህ ለመዝናናት መጥቼ ነው።
ጥሩ ይሁን። ተጋብታችሁ መኖር ስትጀምር ሁሉም ነገር ይስተካከላል። ቻው። እንዴት ነው ጎበዝ? ሀብት ብቻም ሳይሆን ልጅም በሰው ዘንድ ያስከብራል። ብታያት እኮ ከእሷ ከተለየው ጀምሮ ሰው የመሆንም አልመሰላትም ነበር ማለት ነው።
እሱስ አሁንም አልሆንክም እ ሰው
ኔሊ እስኪ እናውራበት ዝም በል።
ይኸው እንደዚህማ ከሆነ ከዚህ በኋላ በየመዝናኛ ቤቱ ብሌንሻን ይዞ የሄዱ ይሄን chick ጨፍ ጨፍ ማድረግ ነው።
እኔ ደግሞ አናትን እንደ እባብ ጨፍጨፍ ነው የማደርግልህ። አብዳል ደፋር። ኔሊ ስነ ስርዓት ይኑር እሺ። ቆይ ስለ ትዳር አላወራችሁ?
ጠይቂያት ነበር። ባሏ ነጋዴ ነው መሰለኝ፣ ከሀገር ሀገር ይዞራል። ብዙም እንደማይገናኙ ነው የነገረች። አሁን እንኳን ታይላንድ ነው ያለው ብላኛለች።
ቆንጆ ቆንጆ ሀገር ነው የሚዞርልኝ። ታዲያ ታይላንድ ድረስ እየሄደ እሷ ምን ታደርግለታለች?
ማለት
እንዴ ሴት እንደ ready-made ልብስ በፈለከው አይነት ዋጋ ተደራድረህ የምትሸምትበት ሀገር እየሄደ ከእሷ ጋር ምን አዳረቀው? ለነገሩ እውነቱን ነው። ሀብታም እኮ እዚህም እዛም እዛም እዚህም ሲያስቀምጥ ነው የሚያምርበት አይደል እንዴ? እንዲህ አድርገው የሀብት ክፍፍሉ ላይ ካልተጉ ቋጣሪ ሊባሉ አይደል? አለችልህ እኮ ሰውማ አለችልህ እኮ እንደ ስሟ ዘቢብ የሆነች አለች። የኔ ቆንጆ።
ቆይ እንዴት እየሆናችሁ ነው? ከእሷ ጋር እየተመቻቻችሁ?
እሷ እንዲመቻት ብዬ ምንም አላደርገው ነገር አለ።
ይኸው ሲጃራ እንኳን ካቆምኩ ስንት ጊዜ።
ለዚህ ነዋ ሰሞኑን ጸዳ ጸዳ ያልሽው።
ታዲያስ ለዘቢብዬ እንኳንስ ሲጃራ አቆማለሁ ስራ ሆኗል መፈክር።
አብዳል መጀመሪያ ስሬ አቁም።
ለእሷ መቆም ያለባቸው ነገሮች በጠቅላላ ይቆማሉ።
አብሽ ተነሳ፣ ሰዓት ረፍዷል እኮ።
ራሴን በጣም አሞኛል። ዛሬም ባርፍበት ነው የሚሻለው።
ተው እንጂ እና መስሪያ ቤት ላስፈቅዳ ሐኪም ቤት እንሄዳለን።
ግድ የለም ትንሽ ልረፍበትና ካልሆነ ከሰዓት እታየዋለሁ።
ተነስታ አንተ።
ማንም አልሄድም። ከስራ ቀርቼ እዚሁ ትሪት እያደረግኩት እውላለሁ። እንዲህ ስንከባከብሽ የሚያዩኝ ሰዎች እኮ ከሁለት እናት ነው ወይ የተወለድከው አባት የለህም ወይ እኮ ነው የሚሉኝ።
Thanks ሶል፣ ስራ መቅረት የለብህም ሂድ።
ተነስታ ጣሰው እዛ በየቀኑ ይደነፋል፣ አንተ ልቅር ትላለህ። ሀብትሽ ችግር ካለ ደውልሽ።
እንዴት ናችሁ? ትንሽ ቀለል አለል?
ደህና ነኝ። ምነው ስራ የለም እንዴ?
ነበረ። ጠዋት እኮ ብሌን የራሱን አሞታል ስትለኝ ምናልባት ቡና ካስፈለገ ብዬ ነው አስፈቅጄ ወጣሁት።
ምስል ተቸገርሽ?
ምን ችግር እንዲህማ እያልክ ሰው አታርቅ።
አይ ሀብትሽ ተሻለ? አቤት ተው እንጂ። እሺ። አይ ጥሩ ነው፣ ጥሩ ነው። እሺ ሀብትሽ ማታ እንገናኛለን እንግዲህ። እሺ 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 ወንድሜ እሺ። እግዚአብሔር ጨርሶ ድፍት ያድርግ። አጅሬው አመመኝ በሚል ተልካሻ ምክንያት ከምስራች ጋር ቡናውን እየቆመቆሙልህ እኮ ነው።
ቡና
ቡና
ምን መጀመሪያ ራሴን አመመኝ ከሚል ቡና ተጠራርቻለሁ አይልም ነበር እንዴ?
ወይኔ መስፍን፣ ወይኔ መስፍን። ደግሞ ሴሷ ከመሬት ብድግ ብላ ቡና ማፍላት ምን ይባላል? እኛ ስንኖር ያጣጥላል፣ ዞር ስንል እሷን ይጥላል፣ ነገ ጠዋት ራሱን ይጥላል። ለእኛ ጦስ።
አይ ሴቶች ደህና ወንድ እኮ አይወዱም። አዎ ወይ ዋ
ምን ነው? ኡፍ።
ምን ነው?
እዚህ ጋር ጠቅ ያደርገኛል። ምን እባክህ።
አቤት።
ድፍረት አይሆንብኝና ያኔም ሆነ አሁን ስለ አንቺ ሳስብ እንዴት ወደዚህ ህይወት ውስጥ እንደገባሽ ይገርመኛል።
መቼም እንደዚህ አይነት ህይወት ተወዶ አይገባበትም። በወቅቱ ከእንጀራ እናት ህይወት የማይሻል ህይወት የለም ብዬ ያስብ ነበር። ትምህርቴን እንደጨረስኩኝ ወደ አዲስ አበባ የመጣሁት። በኋላ ላይ ግን ህይወት ራሱ ከእንጀራ እናት ከፍቶ አገኘሁት። አማራጭ አጥቼ የገባሁበት ህይወት ውጦ ሊያስቀረኝ ሲል እድሜ ለዘቢብ።
ምነው ወላጅ እናትሽ በህይወት የሉ?
ብትኖርልኝ ኑሮ እስከ ዛሬ ኖርኩትን ህይወት እኖረዋለሁ ብለህ ነው? እንዴት አደራችሁ?
ምኑን አደርኩት ብለሽ ነው? የራስ ምታት እኮ እየተፈራረቀ ተጫወተብኝ።
ታዲያ ምን ችግር አለው? ቤት እኮ የራስ ምታት ክኒን አለ፣ ላምጣልህ?
አይ እሱማ ቡና።
ኧረ እኔ ጋር ፓናዶል አለ፣ ወዲያው ቀጥ።
አዎ እንትን ረስተው ነው እንጂ እኮ ሻንጣ ውስጥ ያስቀመጥከው ፓናዶል አለ ወዴት ልትሄጂ ነው በጠዋት?
እኮ።
ዛሬ guest house ኣችን ሬስቶራንቱን ያስመርቃል። አረ እንደውም አርፍጃለሁ። ለብሌን ቁርስ ሰራራ።
ችግር የለውም ሂጂ፣ እኔ አበላታለሁ።
እሺ ሰላም አሉ።
አሜን፣ ደህና ዋሉ።
ነቀዝ ፓናዶል ካለ ለራስ አቅመውም ነበር ተጠራርተ ቡና ከማስፈላት።
እኔ ግን ትዳር መመስረት ፈልግ እቺ ልጅ perfect ነች።
ኧረ የዚህን ያህል አታካብዷት።
አናካብዳት። እኔ ነኛ ስራ እየቀረው ቡና ተጠራርቼ የምጀናጀነው።
አንተ አታካብዳት ትላለህ። ቁጭ አድርገህ እንደ ንስሐ አባት ቃሏን እየተቀበልክ ንስሐ የማሰጥ የንስሐ አባት እኮ ነው።
እርግጥ ታሳዝነኛለች።
አቤት።
ምንድን ነው?
ኔሊ ኔሊ፣ ይኸው አሁን እንዲህ ሲጣራ የሆነ እሳት አደጋ ተፈጥሮ እኔ ደግሞ ማጥፊያውን ውሃ ይዤ ምናምን አይመስልም። ቅናት እኮ ነው እንዲህ የሚያንገበግበው። ለምን ሰው ከሰው ጋር ተግባባ እኮ ነው። ገና ምን አይቶ እንጋባለን እ አስቸጋሪ ነው እዚህ ሀገር ላይ መዋደድ ከባድ ነው።
ለምንድን ነው ግን ሁሌ ሲጠሩ ኔሊ የሚሉ? ምን ማለት ነው?
እንትን ነዋ፣ እንትን ይሄ ያው እኔም እንደኔ ስለሆንኩ ነዋ።
ማለት?
ኔሊ ኔሊ ኔሊን አታውቂው? የታወቀ country ዘፋኝ እኮ ነው። እኔም እንደሱ ትንሽ ሙዚቃና ዳንስ ምናምን ስለማልታማ ነው ኔሊ ኔሊ እያሉ የሚጠሩኝ።
እንዴ እስከ ዛሬ መዝፈን እየቻልክ ነው ያልዘፈንክልኝ? በል አሁን ዝፈንልኝና ድምፅህን ልስማ።
አረ ዘቢብ እንደ ወጣት እናስብ። በዚህ በጠራራ ፀሐይ country ዘፈን country ው ነው የሚሰድበኝ። ደግሞ በዛ ላይ እኮ የኔ ድምጽ ጅብ በይው።
ጅብ?
አዎ ጅብ ካልመሸ በስተቀር አይወጣም። ነይ ይልቅ እንሂድ፣ እኔና አንቺ እዚህ ቁጭ ካለን ብዙ ነገር አለ እ ነይ ነይ ነይ።
አንድ ሆነ እንዴ? ከኔ ላይ አፍ የሚንቆረቆረው እኮ ምርጥ ምርጥ ጭሶች ናቸው። አንተ ይሄንንም ወሬ ብሎ ያወራል። እባክሽ ነው ያላ ስለሚወድ ነው እኛ ኔሊ የምንለው። አብደሻል እንዴ? ደፋር።
ይሄ ነው አይደል የኛ ጓደኝነት? ሌላ ሴት ብትሆን እሺ፣ ዘቢብን እንደወደድኳት እየነገርኳችሁ።
ሰሌኔ እኮ ምታክ ስለመሰለኝ አቆምኩ ምናምን ስትል ደግሞ ብትሰማም ችግር የለውም ብዬ ነው። ካጠፋው ግን ይቅርታ።
ምን ያደርግልኛል? ምን ያደርግልኛል? ከሁሉ ነገር ከተበላሸ በኋላ ይቅርታ። በጣም ነው የማዝነው። እሺ
ሰሌ፣ ሰለሞን እኮ መዋሸት አይችልበትም። በቃ አንቺን ስለወደደሽና ለአንቺ ጥሩ ስሜት ስላለ ነው ስለፈራሽ ዋሸሽ። እርግጠኛ ነኝ በፍጹም መዋሸት ፈልጓል። እንዴ በዛ ላይ ደግሞ በእኔ የተነሳ እንድትጣሉ አልፈልግም።
እሱ ችግር የለውም።
ችግርማ አለው ዘቢብ፣ አለው ችግር። ወጣቶች ነን አይደል? ተነጋግረን መፍትሄ መፈለግ ነው ያለብን። እኔ እኮ በዚህ ጸብ የተነሳ ቢሮ ገብቶ የሱን ፊት ማየት ሁላ ነው የፈራሁት። በዛ ላይ ሰለሞን እንዲህ ሲሆን አይቼው አላውቅም።
ታዲያ ሁሉ ውሸት ለምን አስፈለገ?
ዘቢብ በቃ እሺ በይ፣ በቃ ተነጋግሮ መፍትሄ መፈለግ እኮ ነው። ይኸውልሽ ነገ የምስራች ጋር እደውልላታለሁ። ቢሮ መታችሁ በዛው ቢሮውን ትጎበኛላችሁ። የግድ ነገ ተነጋግራችሁ መፍትሄ ላይ መድረስ አለባችሁ። የግድ እንዴ ምንድን ነው?
ሰላም ጣሰው፣
የምስራች
ከዚህ በፊት እንተዋወቃለን?
እኔ እንጃ ይሆናላ።
Okay እሺ።
እኔ ጥሩ ስሜት እየተሰማኝ አይደለም። ወደ ቤት መሄድ አለብኝ። ይህን ጣሰው የሚባል መዘዘኛ ሰው በህይወቴ አንድ ቀን ብቻ ነው ያገኘሁት። በዛች በተረገመች ሌሊት። በወቅቱ ኮንዶም አልቆብኝ ነበር። ምንም አማራጭ አልነበረኝም። የዛን ዕለት እንደምንም ሰርቼ የቤት ኪራይ ካልከፈልኩ የጎዳና ሲሳይ መሆን ነበረ። እሺ፣ ይህንን እውነት እንዴት ነው የምነግራቸው?
ጣሰው
እጅግ በጣም ይቅርታ። እናንተ በጣም ጥሩ ሰዎች ናችሁ። ብሌንም እኔ ከእናንተ ጋር መኖር ከጀመርን በኋላ ህይወት አስደሳች ሆኖልናል። ይህን ሁሉ ነገር አድርጋችሁልን በእኔ ስህተት ጎዳኋችሁ። ግን እመኑኝ እናንተን ለመጉዳት ብዬ ያደረግኩት ነገር ሳይሆን ይሁን ሊመጣል ብዬ ስላላሰብኩኝ ነው። የዛን ዕለት ሶስታችሁንም ስላገኘኋችሁ በጣም ስለተደሰትኩ ጣሰውን ከአእምሮ ያወጣሁት።
ምን ታፈጣለህ? ይህን ንገራት። ሂዳ ሂድ እንጂ። ይኸውልህ እንደውም ለአንተ እልህ አጨሳለሁ። እሺ ቢቻል ሁላ አንተ እንደዚህ ሸብልዬ አጨሳለሁ። ና አሁን ግባ፣ ና ና ግባ። ደብላክ ላክ።
በቃ እንግባ። 5 ሰዓት ሆኗል፣ ይተኛሉ። እኔ እኮ ደግሞ ግርም ያለኝ የዚህ የገንገበት አብትሺ ሰሊ ካልጠፋ ሰው
ታዲያ እሱ ማለት ነው ከሆላንድ ድረስ የመጣው የእኛን ህይወት ለመበጥበጥ ነው። ህይወት በሶ መሰለው እንዴ? እኔ ማለት በሰከረ ጉድ አይደለም። እኔ ማለት እንደዛ እንዳልተመላለስኩባት በሱ ምክንያት ሆላንድን አይንሽን ላፈር በቃ በቃ። እንደውም ይሄ በደህና ጊዜ ምርት አቆመ እንጂ ይሄ ማነው ከሆላንድ ካር ራሱ መኪና እንዳልገዛ ነው ያደረገኝ። እንጠጣበታለን። ሆይ በቃ።
አብዳል እንዴ? Hey guys, በቃ ተነሱና ተኙ። ሰለሞን፣ አብትሽ ተነሱ፣ በቃ ልብስ ቀይሩና ተኙ። በቃ ብሌንሻ፣ ብሌን፣ ለምን በዚህ ሰዓት መጣሽ?
ናፈቃችሁኝ።
ይቅርታ እሺ የኔ ቆንጆ፣ ስራ በዝቶብን ነው።
ሁላችሁም አንዳችሁ እንኳን መታችሁ አታስጠኑኝም። ፈተና እኮ ነበረኝ።
ብሌንዬ በጣም ይቅርታ እሺ።
አልለመዳችሁም፣ አንድ ላይ አትጠፉም።
አይለመደንም የኔ ቆንጆ።
በቃ ብሌን ይቅርታ እሺ። ሸርክ እሺ።
ወይ ጣሰው፣ እግዚአብሔር የስራን ይስጥ። ሆላንድ ግን ምን አድርገናት ነው ይሄን ከይሴ ላከችብን?
ከየት ነው?
ምስራችን አይን ማየት እንዴት እንዳፈርኩኝ ልነግራችሁ አልችልም።
ለምን?
Guys በቃ የሆነ ነገር ማድረግ እንዳለብን ይሰማኛል።
ምን?
የግዴታ የዲኤንኤ ምርመራ ማድረግ።
እሱ ሳይሻል አይቀርም።
አሁንም እኮ ተስፋ አለ። በቃ ከሶስት የአንዳችን ልጅ ያድርጋት ብለን እንጸልይ።
ልጅ እኮ ጸጋ ነው። እኔ እኮ የሚፈርስ ቤተሰብ ስላለኝ ነው እንጂ እንዴ የልጅ አባት በመሆን ልትደሰት እንጂ ልታዝን አይገባም። ዶክተር እኮ አረጋገጠልኝ፣ የመስፍን አየለ ልጅ ናት አለኝ። አዎ ያንተ ልጅ ናት። አዎ ያንተ ልጅ ናት።
ሀብትሽ ሰሌ ጣሰው።
እ አ እሺ እ አ እሺ እ አ እ አ እሺ እ አ እሺ እሺ። ሰው ራሱ ካልጠራኝ ብሎ ይቀራል።
ማናት?
ማናት? ቢልጌት ናት። አሁን ቢልጌት ያረፍዳል ቢባል ማን ያምናል? ስራ ፍጠሩ አሉን፣ ፈጠርን። አይ ቢልጌት ቢልጌት። እሺ አሁን ስጦታ እንድሰጥ ይፈቀድልኝ። አ ባለፈው ኮፍያ ይዤ ስመጣ ያጣጣሉ አሉ እ የሁለታችሁ እኮ እቁብ ጣሉ አይበሏችሁ እንጂ ሰው ማጣጣል እኮ አንደኞች ናችሁ።
ዳንዳን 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 ብሌንሻ። አሃ፣ እቺ ያንቺ ናት። እሺ።
አመሰግናለሁ።
ምንም አይደል የኔ ቆንጆ።
ሌዲዬ፣ እቺ ደግሞ አንቺ ብቻ የምትጠቀሚባት የአንቺ ኮምፒውተር ናት። እሺ።
አመሰግናለሁ።
ተቀብያለሁ። አሃ።
አልበዛም ሀብትሽ?
ምን ሆናል መስፍኔ? ያንተ ልጅ ማለት የኔ ልጅ ማለት አይደለችም እንዴ? አረ እንደ ወጣት እናስብ መስፍኔ። አብዳል እንዴ ደፋር።
እኔማ ጠንቅቀህ ታውቀኛለህ። በምወደው IT ሙያ የራሴን ራሴን ችዬ እኔንማ ጠንቅቀህ ታውቀኛለህ። በምወደው የ IT ስራ ልሰራ እንደሆነ ኧረ ጉዴ! እኔንማ ጠንቅቀህ ታውቀኛለህ እኮ በምወደው የ IT ትምህርት። ኧረ ታዲያ ኧረ እባክህ እጭ። እኔንማ ጠንቅቀህ ታውቀኛለህ እኮ በምወደው የ IT field ላይ ከዚህ ስራ ስትገናኝ። ኧረ ጉዴ!
ሰሌ ሀብትሽ ብለኝ።